بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فأخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱል ሐጅ አያ ወይም አንቀጽ 71 እስከ መጨረሻው የሱራ ድረስ ኢንሻአላህ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، ويعبدون من دون الله ما لم ينزل به سلطانا وما ليس لهم به علم وما للظالمين من نصير። ደሞም ይገዛሉ አለ አላህ ስብሓነሁ ወተዓላ እነዛ ሙሽሪኮቹ ከአላህ ጋር ሌላን ያሻረኩ፣ ሚን ዱኒላህ ከአላህ ሌላ ይገዛሉ፣ ማ ለም ዩነዚል ቢሂ ሱልጣና አላህ ስብሓነሁ ወተዓላ መረጃ ያላወረደበትን። ሱልጣን ብሎ ማለት ወይ በኃይል ማስገዛት ነው፣ ወይ ሱልጣኑል ሑጃ የመረጃ ኃይል ማለት ነው። የጉልበት ኃይል፣ የመረጃ ኃይል። በጉልበት አላህ ስብሓነሁ ወተዓላ አንድን ነገር እንድንፈጽም አላደረገም። በኃይል አንድን ነገር እንድናረግ አልፈቀደምም። የሰውን ልጆችና ጋኔኖች ከዚህ ነፃ አድርጓቸዋል። በፍቃዳቸው እንዲታዘዙ ነው የፈለገው ሕክማው ጥበቡ። ስለዚህ ሱልጣን ብሎ ሲያወርድ እዚህ ላይ ታዳ የሑጃ የመረጃ ኃይል ነው። ስለዚህ መረጃ ከአላህ ያልወረደላቸው ሆኖ ከአላህ ሌላ ሌላን ይገዛሉ። ወማ ለይሰ ለሁም ቢሂ ዒልም፣ በዛ ጉዳይ ላይ ደግሞ እውቀት በሌላቸው ጉዳይ ነው የሚገዙት። የሚገዙትን ነገር እንኳን በዛ ጉዳይ ላይ እውቀት የላቸው። እውቀት ብሎ ማለት ተጨባጭ እውቀት ዑለማዎች ከአላህ ስብሓነሁ ወተዓላ ቃል ወይም ከአላህ ስብሓነሁ ወተዓላ መልእክተኛ ቃል ወይም ተግባር የሚወስዱት የሚያመነጩት የእውቀት አይነት በተጨባጭ መረጃ ላይ የተመሰረተ እውቀት ማለት ነው። ያም የለም ወይ ከዓሊሞች ያገኙት እውቀት የለም፣ ወይ በቀጥታ ከአላህ የወረደ ቁርአን የላቸውም። ዝም ብሎ ነው የሚገዙት። ስለዚህ እነዚህ ሰዎች በዳዮች ናቸው። በዳይ ብሎ ማለት ከአላህ ጋር ሽርክ ያደረገ ነው። ትልቁ በደል ከአላህ ጋር እሱ ፈጥሮ ሲያበቃ ከሱ ጋር ሌላን መገዛት ማለት ነው። ስለዚህ እነዚህ በዳዮች ወማ ሊዛሊሚና ሚን ነሲር፣ ለበዳዮች አለ ታዲያ አላህ ስብሓነሁ ወተዓላ ረዳት የላቸውም። አላህ ቅያማ ቀን እሳት ሲከታቸው ከዚህ እሳት እነሱን ለማዳን ጥረት እንኳን የሚያደርግ የለም። እንኳን ሊያወጣቸው ጥረት የሚያደርግ የለም። ነስር በተለያየ መንገድ አለ። ኑስራ በቃል በማማለድ በኃይል ወስዶ በማዳን በማንኛውም መንገድ ኑስራ የላቸውም። እነዚህ ሚን ነሲር ምንም ትልቅ ወንጀል ነውና የሰሩት። በዱንያም ላይ እኮ መንግስታቶች ወንጀል ላጠፋ ሰው፣ ወንጀል ለሰራ ሰው ይሄንን ወንጀል ለሰራ ሰው ምንም ምህረት የለውም ምንም ቢሆን ብሎ የሚዘጉት አለ። ከዛ መልስ ግን አዲስ ዓመት በመጣ ቁጥር ምህረት እየተባሉ የሚለቀቁ አሉ። ይሄ ዙልም ሽርክ የሚባለው በደል የሚባለው አላህ ዘንዳ ምንም የማይምረው ወንጀል ነው። ኢነ አላህ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ ስብሓነሁ ወተዓላ ከሱ ጋር ያሻረኩበትን ከሱ ጋር ብጤ አድርጎ የተገዙትን ሰዎች አይምራቸውም። በዛ ጉዳይ ላይ እስከ ሞቱ ድረስ አይምራቸውም። ከዛ መልስ ግን ወንጀል የሰሩትን ለፈለገው አላህ ስብሓነሁ ወተዓላ ሊምር ይችላል። ሁሉንም አድራጊ የሆነ ጌታ ሊመን የሻ አለ፣ ለፈለገው አላህ ይምራል። ይህንን ጉዳይ ግን እሱም አይምርም አላህ ስብሓነሁ ወተዓላ። ማንም ደግሞ በእነዚህ ጉዳዮች ላይ ምንም በእነዚህ ሰዎች ጉዳይ ላይ ሊያማልድ ወይም ደግሞ ሊረዳ የሚቃጣው የለም። አላህ ይጠብቀን። ወኢዛ ቱትላ ዐለይሂም አያቱና በይናቲን ተዕሪፉ ፊ ውጁህ አለዚነ ከፈሩ ልሙንከር የካዱነ የስጡነ ቢለዚነ የትሉነ ዐለይሂም አያቲና ቁል አፈኡነቢኡኩም ቢሸርን ሚን ዛሊኩም አናሩ ወዐደሃ አላሁ አለዚነ ከፈሩ ወቢእሰ ልመሲር። እነዚህ ሰዎች ታዲያ ከአላህ ሌላ ሌላን የሚገዙቱ ወኢዛ ቱትላ ዐለይሂም አያቱና በይናት ግልጽ የሆኑት አንቀጾቻችን በእነሱ ላይ በሚነበቡበት ጊዜ ስታነብላቸው ወይም ሌላው ሲያነብላቸው ተዕሪፉ ፊ ውጁህ አለዚነ ከፈሩ ልሙንከር እነዛ የካዱት የከፈሩቱ በፊታቸው ላይ ታያለህ አለ አላህ ስብሓነሁ ወተዓላ። ሙንከር ያንን ነገር መጥላታቸውን ፊታቸው ጭፍግግ ሲል ፊታቸው ያንን ጉዳይ መጥላቱን ፊት ይነበባል እንደ መጽሐፍ። የሰው ልጅ ፊት ይነበባል። ባለቤትህ ስትገባ ዛሬ ደስተኛ ነህ ምን ነው ትልሃለች። ቤትህ ስትገባ ምን ነው ዛሬ ፊትህ ጭልም አለ። ጓደኛ ሲያገኝህ ምን ነው ዛሬ ምን ተገኘ፣ እኛም እንግባባት እኛንም አስደስተን ይልሃል። ፊትህን አንብቦ አይቶ ደግሞ አይ ምን ነካ ሰላም አይደለም እንደ ችግር ነው ምን ተፈጠረ ይልሃል። ምንም አልነገርከው፣ ፊትህን ይነበባል ፊት። ታዲያ ቁርአን ሲነበብላቸው ይሄ ግልጽ የሆነ የአላህ ቃል ሲነበብላቸው ተዕሪፉ ፊ ውጁሂሂሙል ሙንከር በፊታቸው ላይ ያንን መነበቡን መጥላታቸውን በፊታቸው ላይ ታያለህ አለ፣ ታውቃለህ አለ አላህ Subhanahu Wa Ta'ala። መደበቅ የማይቻል reaction ያሳያሉ፣ ፊታቸው ላይ ይነበባል። ያ ብቻም አይደለም፣ የካዱነ የስጡነ ቢለዚነ የትሉነ ዐለይሂም አያቲና እነዛ አንቀጾቻችን እነሱ ላይ የሚያነቡትን ሰዎች ለመያዝ ለመቅጣት ይቃጣሉ፣ ይቃረባሉ። የሚይዛቸው ነገር ይዟቸው ነው እንጂ ቢችሉ ቢይዟቸው ቢቀጧቸው እርምጃ ቢወስዱባቸው ደስ ይላቸዋል። የካዱን ይቃረባሉ አለ አላህ Subhanahu Wa Ta'ala። ያ ቁጭት ብቻ ሆኖ ሳይሆን ውስጡም ተነሳሽነታቸው እነዛ የሚያነቡትን ሰዎች ጥፋት ጉዳት ሊያደርሱባቸው ይቃረባሉ። ቁል ታዲያ አላህ Subhanahu Wa Ta'ala አላቸው ነቢዩን ዓለይሂ ሰላቱ ወሰላም በል አፈኡነቢኡኩም ቢሸር ሚን ዛሊኩም ከዚህ እናንተ ውስጥ አሁን ከሚሰማችሁ ቁጭት ቁርአን ሲነበብባችሁ የሚሰማችሁ ቁጭት ተነስና በለው ተነስና ግደለው ብሎ የሚልህን ስሜት በላይ የሆነን ጉዳይ ልንገራችሁ። ይህንን ቁጭት እኮ ሰው ቁርአን ሲያነብብህ ቢያንስ ሰውየውን አንድ ነገር እንኳን ማድረግ ባትችል አንድ ነገር ግን ማድረግ ትችላለህ። ተነስተህ መውጣት ትችላለህ። ያነቡብሃል አይደል ቁርአን። ሰውየውን እንዳትገለው ህግ ያለበት ሀገር ነው። ምንም ማድረግ አትችልም። ተቆጭተሃል ውስጥ ወይ ጆሮህን መድፈን ትችላለህ እንዳሰማ፣ ወይ መጮህ ትችላለህ እንዳሰማው፣ ወይ ጥለኸው መውጣት ትችላለህ። ቁጭትህን ማስተንፈሻ የሆነች ነገር ሰጥቶሃል። ቁል አፈኡነቢኡኩም ልንገራችሁ ወይ በላቸው ቢሸር ሚን ዛሊኩም ከዚህ በላይ የከፋን አናር እሳት ነች አለ አላህ Subhanahu Wa Ta'ala። አናር ወዐደሃ አላሁ አለዚነ ከፈሩ እነዛ የካዱትን ሰዎች አላህ ቃል የገባላቸው ዋዕድ ብሎ ማለት ጥሩ ነገር ነው፣ ቃል ኪዳን ማለት ነው። ጀሃነም ደግሞ ጥሩ ነገር አይደለም። ዋዕድ ብሎ ያለበት ወዒድ ነበር መሆን ያለበት። ወዒድ ብሎ ማለት ዛቻ ነው። አናር ይሄ እሳት አላህ ለነሱ የዛተው ነች፣ ግን ቃል የገባላቸው ነው ያለው አላህ። ለምን? ሊሳለቅባቸው። ወዐደ አላህ አለዚነ ከፈሩ እነዛ የካዱትን ሰዎች አላህ ቃል የገባላቸው እሷ የከፋች ነች አለ። ምክንያቱም ወደዛች ወደ እሳት ሲመጡ ይሄ አየት ሲነበብባቸው ዞር ማለት እንደሚችሉቱ፣ ጆሮአቸውን መያዝ እንደሚችሉቱ፣ በጩኸት ያንን ነገር መረበሽ እንደሚችሉቱ ከእሳት ምንም ነገር የሚጠብቃቸው የለም። አንገባም ብሎ እምቢ ማለት አይችሉም። ዞር ማለት አይችሉም። አይናቸውን መጨፈን፣ ጆሮአቸውን መጨፈን አይችሉም። ታገኛቸዋለች፣ ይቺ ትበሳለች፣ ይቺ ትብሳለች። ዛሬ ዱንያ ላይ የኛ አየት መስማትህ ይሄን ያህል ያስቆጨህ ከሆነ ቅያማ ቀን ደግሞ መሸሻ የሌለህ እሳት አለ። ያ የከፋ ነው። ከዛ ይልቅ ይቺንኑ ዋጣት። ደግሞ ቁጭት የሚያመጣብህ ነገር የሚገርማችሁ አንድ ሰው 2 እና 2 5 ነው ካለ ና ና ና ቁጭ በል ትለዋለህ፣ ታስረዳዋለህ። ይሄ 5 አይደለም እንዲህ ነው ብለህ እሱ በሚገባው ትዕግስት አድርገህ ታሳየዋለህ። ምክንያቱም ስህተተኛ መሆኑን ታውቃለህ። እሱም ሐቅ ፈላጊ ከሆነ ይከተልሃል። ምክንያቱም ተሳስቶ ነው 5 ያለው። መደመሩን እሱ መደመር ደምር ያለው ትክክል ነኝ ብሎ ግን እውቀት ፈላጊ ነው። ቆስ ብሎ ካሳየኸው አሃ ይላል መጨረሻ ላይ። ግንስ 2 እና 2 5 ነው ሆን ብሎ ያለ ሰውስ ከአምስቱ ውጪ ሌላ ነገር ከተናገረ የሱ የሆነ ነገር ጉዳት ጥቅም ይጎዳበታል። ስለዚህ 2 እና 2 4 ነው የሚለው ሆን ብሎ ከሆነ ይሄ ሰውዬ ልትመልሰው ትችላለህ? አትመልሰውም። ምንም ብታስረዳው እንዳው ይናደዳል። መልስ ስለሌለው ይህንን ነገር አንተ ትክክለኛ መሆንህን ስለሚያውቅ ይናደዳል። ለዚህ ነው ብዙ ጊዜ ሐቅ የሌላቸው ሰዎች፣ እውነት የሌላቸው ሰዎች እውነት ሲነገራቸው ይጮሃሉ። ጩኸት ነው በቃ የመጀመሪያው። እስቲ አትጩህ እንነጋገር ስትለው ይብስበታል። ይቺም የአላህ ስብሓነሁ ወተዓላ ሁጃ ቁርአን በይናት ግልጽ የሆኑ አየቶች በእነሱ ላይ ሲነበቡ ይሰማሉ፣ ቋንቋውን ያውቁታል። እንዳይቀበሉት ሂዳያ አልሰጣቸውም አላህ ስብሓነሁ ወተዓላ። ቁጭት ነው የሚያተርፉት። ከዚህ የከፋው ደግሞ እሳት ነው። ያ እሳት ይልቅ ይህንኑ ዱንያ ላይ ያለውን ከአላህ ቃል ጋር ተግባቡ፣ ተቀበሉት፣ ከዛ እሳት ትድናላችሁ እያላቸው ነው። ወቢእሰል መሲር ምንኛ የከፋች መመለሻ ነች እሳት ይላል አላህ ስብሓነሁ ወተዓላ። ከእሳት ይጠብቀን። ያ አዩሃ ናሱ ዱሪበ መተሉን ፈስተሚዑ ለህ إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب። እናንተ ሰዎች ሆይ፣ ሰዎች በአጠቃላይ ያ አዩሃ አለዚነ አመኑ ሲል አላህ ስብሓነሁ ወተዓላ እናንተ ያመናችሁ ትእዛዝ አለ እዚህ ውስጥ፣ ወይ ክልከላ ነው፣ ወይ በሆነ ነገር ላይ ሊያዝህ ነው በኸይር ጉዳይ ላይ፣ ወይ ከሆነ ሸር ሊከለክልህ ነው። ያ አዩሃ አለዚነ አመኑ ሲል አላህ ጆሮአችሁን ስጡ አሉ ኢብን መስዑድ። ወይ በጥሩ ነገር ሊያዝህ ነው፣ ወይ ከክፉ ነገር ሊከላክልህ ነው። ያ አዩሃ ናስ ሲል ደግሞ ለአጠቃላይ የሰው ልጅ ነው ይሄ። ያ አዩሃ ናስ ሁሉም የሰው ልጅ ጥሪ ተደረገለት። አሁን ዱሪበ መተሉን ፈስተሚዑ ለህ ምሳሌ ተመቶላችኋል፣ ምሳሌ ተደርጎላችኋል፣ አዳምጡ። ነገር በምሳሌ ይገባል ይላል የሀገሬ ሰው። በምሳሌ ይገባል። እስቲ ምሳሌ አድርግልኝ ይላል። ምሳሌ ላድርግላችሁ፣ ምሳሌ አድርግላችኋለሁ፣ አዳምጡት፣ አዳምጡ። ኢነ አለዚነ ተድዑነ ሚን ዱኒላህ ከአላህ ሌላ የምትገዙት፣ ተድዑን ብሎ ማለት የምትማጸኑት ማለት ነው።
መለመን ዱዓ ነው። አዱዓ ዒባዳ ነው። አዱዓኡ ሁወ ልዒባዳ አሉ ነቢዩ ዓለይሂ ሰላቱ ወሰላም። መለመን ዒባዳ ነው። እነዚህ የምትለምኗቸው በዛም እነሱን የምትገዟቸው ማንኛውም ነገር ወይም ማንኛውም ጉዳይ ማንኛውም ኢነለዚን በሚለው ውስጥ የገባው ከትልቅ እስከ ደቂቁ ሚን ዱኒላህ ከአላህ ሌላ ከአላህ መልስ ማንም ፍጡር እናንተ የምትገዙት የሰው ልጆች የሚገዙት አንዳንዱ ድንጋይ ይገዛል፣ አንዳንዱ አይጥ ይገዛል። አይታችኋል። በተለይ ህንድ ብትሄዱ የጣዖት አይነት ማዕት ነው። ላም ይገዛል፣ እንጨት ይገዛል፣ ሰው ይገዛል፣ መላኢካ ይገዛል፣ ጅን ይገዛል። ምን ቆጥረህ አዘልቀው። ስለዚህ ለሁሉም ነው አላህ Subhanahu Wa Ta'ala እያናገረ ያለው። ኢነ ለዚነ ተድዑነ ሚን ዱኒላህ ከአላህ ውጪ የምትገዟቸው ለን የኽሉቁ ዙባባ ዝንብን አይፈጥሩም። አልፈጠሩም እኮ አይደለም። ባለፈው አልፈጠሩም ከሆነ ወደፊት ሊፈጥሩ ይችላሉ። የሰው ልጅ ቴክኖሎጂ እየጨመረ እየሄደ ስለሆነ ለን ነው ያለው አላህ። እስከ ዛሬ እንዳልፈጠሩ ይታወቃል። ስለዛ አይደለም ወደፊትም እስከ መጨረሻ ዝንብን አንድን የአላህ ፍጥረት ዝንብ የተባለችውን መፍጠር አይችሉም አለ አላህ። እናንተ የምትጠየፉት የሆነ እቃችሁ ላይ ሲያርፍ ዝንብ ነካው ብላችሁ የምትሉት ይሄንን የምትጠየፉትን ቆሻሻ ነው ብላችሁ የምትሉትን የአላህ ፍጥረት እናንተ ዘንዳ ዝቅ ያለ አላህ ጋር ዝቅ ያለ ፍጥረት የለም። ይህንን አይፈጥሩም እስከ ቂያማ ቀን አይፈጥሩም አለ። ለን የኽሉቁ ዙባበን ያም ብቻ አይደለም ወለው እጅተመዑ ለህ ቢሰበሰቡም አንዳንዱ ድንጋይ ይገዛል ብያቸዋለሁ፣ አንዳንዱ እንጨት ብያቸዋለሁ፣ አንዳንዱ ጋኔን ነው፣ አንዳንዱ ሰው ነው፣ ሁሉም ቢሰበሰቡ ተሰብስበው እስቲ ደግሞ እንትን እንስራ እንፍጠር ዝንብ እንፍጠር ቢሉ ሁላቸውም ቢሰበሰቡ ዝንብን መፍጠር አይችሉም። አንደኛው እናንተ የምትገዙት ላሚቷ ወይም ሌላው አይደለም እምላችሁ አንዲቷ አትፈጥርም። ሁሉም ቢሰበሰቡ ደግሞ አይፈጥሩም አለ አላህ ሱብሃንአላህ። ወለው እጅተመዑ ለህ ይሄ ደግሞ ከከበዳችሁ ዝቅ ላድርግላችሁ አለ አላህ Subhanahu Wa Ta'ala። ወኢን የስሉብሁም ዙባቡ ሸይአን ላ የስተንቂዙሁ ሚንሁ ዝንብ ከነዚህ እናንተ ከምትገዟቸው አንድን ነገር የነጠቃቸው እንደሆነ አለ። የስሉብ ብሎ ማለት መንጠቅ ነው። የወሰደባቸው ምናምን መንጠቅ፣ በኃይል መውሰድ። ዝንብ የወሰደውን ነገር በኃይል ነው የሚወስደው። ይህንንም ያመላክታል። እነዚህ ጣዖቶች ከተባሉ አማልክት ናቸው ከተባሉ ማን ኃይል ነው ከነሱ በኃይል አንድ ነገር መውሰድ የሚችል? ማንም። ያም ሆኖ ግን ይሄ ዝንብ በኃይል ነው የሚወስደው። ይሄን ነገረን አላህ። ወኢን የስሉብሁም ዙባብ በኃይል ቢወስድባቸው ላ የስተንቂዙሁ ሚንሁ ሸይአ ላ የስተንቂዙሁ ሚንሁ ያንን የተወሰደባቸውን ማስመለስ አይችሉም። ማስመለስ አይችሉም። እኔ ነኝ ያለ ሳይንቲስት ዛሬ ዝንብ የወሰደችውን ነገር ማስመለስ ይችላል? ሳይንቲስት አይችሉም። ضعف الطالب والمطلوب ለማኙ ተለማኙ ደከሙ አለ አላህ Subhanahu Wa Ta'ala። ለማኙም ተለማኙም ደካማ ነው። ለማኙም ይህንን ፍጥረት ዝንብን መፍጠር የማይችል ዝንብ አንድ ነገር ወስዶበት ማስመለስ የማይችልን ፍጥረት ይገዛል። ለማኙ ደዒፍ ስለሆነ፣ ይሄ ተለማኙ ደግሞ ዝንብን መፍጠር አይችልም ወይ ዝንብ አንድ ነገር ቢወስድበት ማስመለስ አይችልም። ሁለቱም ደካሞች ናቸው አለ። ሁለቱም የሚለምነው ሰውየው ተለማኙም ጣዖቶች እነዚህ ማንም ይሆኑ ወይ ደግሞ ደዑፈ ጣሊብ ወልመጥሉብ ይሄ ጣዖት የተወሰደበትን በዝንቧ የሚፈልገው ማለት ነው ለማስመለስ የሚፈልገው አወል መጥሉብ ዝንቢቷ ሁለቱም ደካሞች ናቸው። ይሄ አያ ሙዕጂዝ ነው። ኢዕጃዝ ብሎ ማለት okay፣ የዛን ጊዜ ሰዎች ምናልባት ዝንቢቷን ምን እንደወሰደባት እንኳን አይታወቅም፣ እንኳን ሊያስመልስ አይደለም እንዴ። ዛሬ ዝንብ አንድ ነገር ላይ ካረፈ ዝንቧን ከያዝናት በላቦራቶሪ ውስጥ ከተናት የወሰደችዋን ነገር እናውቃለን። መውሰድ ምናልባት ሊመስል ይችላል። ያንን እንኳን ስለሚያውቅ አላህ Subhanahu Wa Ta'ala ዝንብ አመጣ ከሌላ ፍጥረት በተለየ ሁኔታ። ምን አላት አሉ፣ ከሌሎች ፍጥረታት በተለየ ዝንብ አሉ ሳይንቲስቶች አሁን የደረሱበት ነው። የወሰደች ፈሳሽ ከሆነ ወደ ሆዷ ሳታስገባው ነው የሆነ ምራቅ አላት። ከዛ ጋር በማቀላቀል ነው የምታነሳው። ገና ስታነሳ ከዛ ጋር ስታቀናኘው chemical reaction ኑ ይቀይረዋል ያንን ነገር። ውሃ ከሆነ ወደ ሌላ ነገር ነው የሚቀየረው። ማር ከሆነ ወደ ሌላ ነገር ነው የሚቀየረው። ወደ ሆዷ ሳይገባ እዚሁ ገና ስትወስደው ፍጥነት። የኛ እኮ አንድን ነገር ስንበላው አፋችን ላይ በማላመጣችን አንድን ምግብ እንጀራ 10 ጊዜ ብናላምጠው የተላመጠ እንጀራ ነው እንጂ የሚባለው ሌላ ነገር አይደለም። እሷ ግን ያንን የወሰደችውን ነገር ወዲያው ነው chemical reaction አድርጋ የምትቀይረው። ይሄንን አላህ ሰጥቷታል። ወዲያው ስታስመልሳት ሌላ ነገር ነው የምትመልሰው እንጂ ያ ነገር የለም already። ወደ ሆዷ ሲገባ ሌላ ነገር ነው፣ ቀጥታ ወደ ደም ይቀየራል። ይሄ dissolve የማድረጉ እንትኑ በጣም ፈጣን ነው፣ እንደ ዝንብ የለም አሉ። የዛሬ 1400 ዓመት በወረደ ቁርአን ላይ አላህ ይሄንን ዛሬ ሳይንቲስቶች የደረሱበትን ነገረን። ቢወስድበት ሊመልሱ አይችሉ። ለምን? እስከ መጨረሻ ቂያማ ነው፣ እስከ ቂያማ ቀን ነው challenge ያደረገው ይሄንን። وإن يسلبهم الذباب شيئا ቢወስድባቸው አንድ ነገር ማስመለስ አይችሉም ሲል አንዳንዶቹ ሳይንቲስቶች ይኸው አስመልሰናል ሊሉ ይችላሉ። ስለዚህ ያ ነገር impossible የማይቻል መሆኑን አላህ አሳውቆን እንደማይቻል በተፈጥሯ እሷን አፈጣጠሯ ያንን ነገር ማንም ሊያስመልስ እንደማይችል የወሰደችውን ነገር ወዲያው የመቀየር። አንዳንድ መተተኞች አሉ፣ አንድ ነገር ይወስዱብህና የለም ይሄው የለም እኮ ይልሃል። የሆነ ነገር ያሳየውና የት አለ? የለም። ውሃ ነው ያሳየው፣ እንደዚህ አድርገህ እርግብ ይልሃል። የታለች ውሃዋ? እንደዛ ነው ዝንብ አንድ ነገር ይወስድብህና ሌላ ነገር ነው የሚቀይራት። በመተት ሳይሆን በኬሚካል እንትኑ ቀይሯታል። ምንም ልታስመልሳት አትችልም። ይሄ የአላህ ስብሓነሁ ወተዓላ ሙዕጂዛ ነው። ደዑፈ ጣሊብ ወልመጥሉብ ማ ቀደሩላህ ሐቀ ቀድሪህ ኢነላህ ለቀዊዩን ዐዚዝ። ታዲያ እነዚህ ከአላህ ሌላ ሌላን የሚገዙ በእርግጥ አላህን ስብሓነሁ ወተዓላ ልኩን አላወቁም፣ ልኩን አልሰጡትም ጌታውን አላህ ስብሓነሁ ወተዓላ ሐቀ ቀድሪህ። ኢነላህ በእርግጥ አላህ ስብሓነሁ ወተዓላ እኮ ለቀዊይ ብርቱ ነው፣ የኃይል ባለቤት ነው፣ ዓዚዝ ኃያል ነው፣ የማይሸነፍ ጌታ ነው አላህ ስብሓነሁ ወተዓላ። እንኳን እነዚህ ሙሽሪኮቹ ይቅሩና እኛ ምእመነን የምንለው ራሱ የአላህን ልኩን አላወቅንም። እኛም ራሱ የአላህን ልክ ብናውቅ ኖሮ አንስቅም ነበረ። የአላህን ልክ ብናውቅ ኖሮ ዱንያ አታታልለንም ነበረ። የአላህን ልክ ብናውቅ ኖሮ እርስ በርስ አንጠላላም ነበረ። ግን አለማወቃችን። አላሁ የስጠፊ ሚነል መላኢከቲ ሩሱላ ወሚነ ናስ ኢነላሀ ሰሚዑን በሲር። ታዲያ አላህን ስብሓነሁ ወተዓላ ማንም ሰው እንዲህ ነው ማለት አይችልም። ምክንያቱም የሚታይ ጌታ አይደለም።
አላህ ስብሓነሁ ወተዓላ ረቂቅ ነው፣ የበላይ ነው፣ ሩቅ ነው። ስለዚህ አላህን የምናውቀው በመልእክተኞቹ ነው። እሱ በላከልን ኪታብ ነው። ከዛ ውጭ 5 ሳንቲም አንዲትን ቃል ስለ አላህ መናገር ማንም አይችልም። እሱ ስለ ራሱ በገለጸልን ልክ ነው አላህን እንትን የምንለው። ስለዚህ አላሁ የስጠፊ ሚነል መላኢከቲ ሩሱላ፣ ከመላኢኮች መልእክተኞችን ይመርጣል። ወደ ሰው መልእክተኞች የሚልካቸው እንደ ጅብሪል፣ እንደ ሚካኤል፣ እንደ እስራፊል። ወሚነ ናስ ከሰዎችም ደግሞ መልእክተኞችን ይመርጣል። ከሰዎችም ወደ ሰዎች የመጀመሪያው መልእክተኛ ኑህ ዓለይሂ ሰላም፣ የመጨረሻው መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ይመርጣል። እሱ ነው የሚመርጠው። ያውቃል ማን ለዛ ሪሳላ ለዛ መልእክት ተገቢ እንደሆነ የሚያውቅ ጌታ ነው። ኢነላሃ ሰሚዑን በሲር። አላህ ስብሓነሁ ወተዓላ ታዲያ እነዚህ መልእክተኞች አላህ የመረጣቸው መልእክት ሰጥቷቸው ነው የሚልካቸው። መልእክት ነው የሚያደርሱት። ስለዚህ ያንን መልእክት በትክክል ለማድረሳቸው የሚሰማ ጌታ ነው። በትክክል ያንን መተግበራቸው የሚያይም ጌታ ነው። ስለዚህ ይልካቸዋል። መልእክቱ ለመድረሱ ይሰማል፣ ያያል። መድረሱን ደግሞ እነዛ ደግሞ የተደረሳቸው ሰዎች ደግሞ መልእክቱን ተቀብለዋል፣ እምቢ ብለዋል፣ ይሰማል፣ ያያል። አላህ ስብሓነሁ ወተዓላ ሁለቱንም የዕለሙ ማ በይነ አይዲህም ወማ ኸልፈሁም ወኢለላሂ ቱርጀዑ ልኡሙር። የአላህ ስብሓነሁ ወተዓላ እውቀት ሁሉንም ነገር ያካተተ ነው። የእነዚህን የመልእክተኞችን ደግሞ ያለፈውንም ወደፊት የሚያጋጥማቸውንም የሚያውቅ ጌታ ነው። ወኢለላሂ ቱርጀዑ ልኡሙር። ሁሉም ጉዳይ ደግሞ መጨረሻ ተመላሽነቱ ወደ ማን ነው? ወደ አላህ ነው። ሁሉ ምንም የሚቀር ነገር የለም። ተመላሽነቱ ወደ አላህ ነው። ምንም የሚቀር የለም። የአንድ ቀን ውሏችንን እንኳን እኛ ለመተሳሰብ የዋልንበትን ቁጭ ብለህ አስታውስ ብትባል ራስ ምታት ነው የሚይዝህ። ከጠዋት ተነስተህ እስከ አሁኗ ደቂቃ ድረስ የሰራኸውን፣ ያሰብከውን፣ የተናገርከውን በል እንደገና ትፋ ብትባል አትችልም። አላህ ስብሓነሁ ወተዓላ እያንዳንዷን ጽፏታል። ታዲያ ይቺን የአንድ ቀን ውሎህን አይደለም እድሜ ልክህን የሰራኸውን፣ የተናገርከውን፣ አካልህ የሰራውን ሁሉንም አላህ ያመጣልሃል እንደ መጽሐፍ። ይሄንን ሁላ ኸልቅ ኢነላህ ሰሪዑል ሒሳብ በግማሽ ቀን ተሳስቦት ይሸኘዋል አላህ ስብሓነሁ ወተዓላ። ወኢለላሂ ቱርጀዑል ኡሙር። ያ አዩሃ አለዚነ አመኑ እርከዑ ወስጁዱ ወዕቡዱ ረበኩም ወፍዐሉ ልኸይረ ለዓለኩም ቱፍሊሑን። እናንተ ያመናችሁ ሰዎች አለ አላህ ስብሓነሁ ወተዓላ። ያው ቅድም እናንተ ሰዎች ብሎ ሁሉንም ጠርቶ አሁን ደግሞ እናንተ ያመናችሁ ሰዎች እርካዑ፣ ሩኩዕ ከሱጁ ከሰላት አካላቶች ውስጥ አንዷ ነች። ቅያም ቆመን አላሁ አክበር ብለን ቁርአን የምንቀራበት ስርዓት ነው ቅያም። ሩኩዕ ደግሞ ቅራአት ጨርሰን ጉልበታችንን ይዘን የምንጎነበሰው ሩኩዕ ይባላል። ታውቁታላችሁ። ኢርካዑ አለ። ወስጁዱ ሱጁድ ደግሞ ከሩኩዕ በኋላ ቅያም አድርገን ወደ መሬት አጎብድደን ግንባራችንን ከመሬት ጋር የምናገናኝበት ስርዓት ነው፣ ሱጁድ ይባላል። ይህንን ሁለቱን ክፍል ነው ከሰላት ውስጥ የጠቀሰው። ስገዱ ማለት ነው። اركعوا واسجدوا ማለት ስገዱ ነው፣ ሰላት ነው። ግን ከሰላት ውስጥ ይህንን አካል ሲጠቅስልን ሰላት ውስጥ ካሉት አካላቶች ስርዓቶች ውስጥ እነዚህ አስፈላጊ መሆናቸውንም ደግሞ የሚያመላክተን ነው። አስፈላጊነታቸው ከአካል እንቅስቃሴ በላይ ልባችን ማጎብደድ እንዳለበት ለአላህ። ሰው እንደዚህ በሚቆምበት ጊዜ ለመኮፈስ ኩራትም ሊኖር ይችላል፣ ምንም ሊኖር ይችላል። ጎንበስ ሲል ግን ያ ትዕቢት ይተነፍሳል። ከጎንበስ አልፎ ደግሞ መሬት ሲነካ ግንባሩ ይወጣልሃል ማለት ነው። ማለት ለአላህ ትዕዛዝ ሙሉ ለሙሉ እደሩ፣ በአካል ብቻ ሳይሆን በልባችሁም ለአላህ ትዕዛዝ እደሩ ነው። ትልቋ ነገር ይሄ ነው። ከሰላት የምናገኘው ለአላህ መተናነስ። ለዚህ ያሉ ነቢዩ ዓለይሂ ሰላቱ ወሰላም አቅረቡ ማ የኩኑ ልዓብዱ ሚን ረቢሂ ወሁወ ሳጅድ፣ ባሪያው ለጌታው በጣም ቅርብ የሚሆንበት ሁኔታ ቢኖር ሱጁድ ላይ ነው። ሱጁድ ላይ ለምንድን ነው ቅርብ የምንሆነው? ምክንያቱም ከዛ በላይ መተናነስ የለም። ግንባራችንን መስደን ከመሬት ጋር ስናገናኘው ይሄ መተናነስ ነው። የሰው ልጅ እንኳን እግሩ ላይ ስትወድቅ በቃ ተነስ ተነስ ይልሃል እኮ። ተነስተህ ግንባርህን ለአላህ ለመሬት ላይ ስታገናኘው ያኔ አንተ ራስህን ዝቅ አድርገሃል። ያንተ ዝቅ ማድረግ ራስህን አላህ ደግሞ ከፍ ያደርግሃል ማለት ነው። የዛኔ ሱጁድ ላይ ዱዓ አብዙ፣ ፈቀሚኑን አን ዩስተጃበ ለኩም፣ ሊቀበላችሁ አላህ ስብሓነሁ ወተዓላ በዛን ጊዜ ይከጀላል። ዱዓ የሚቀበልበት ወቅት አንዱ ሁኔታ አንዱ ሱጁድ ላይ ነው። ወዕቡዱ ረበኩም፣ ጌታችሁንም ደግሞ ተገዙት። ይሄ ዒባዳ ሰፊ ነው። አላህን ደግሞ የምንገዛው እሱ በደነገገው ብቻ ነው። እኛ በፈለግነው አይነት መንገድ አይደለም። ፈውዳ አይደለም ዒባዳ። ዒባዳ የሆነ ረብሻ ነገር አይደለም። ዒባዳ አላህ ባዘዘው መሰረት ሁለት ነገሮች መሟላት አለባቸው። የታዘዘ መሆን አለበት ያንን የምናደርገውን ነገር። ሁለተኛው ደግሞ ሙታበዓ፣ በታዘዝነው መሰረት ከኢኽላስ ጋር የምናደርገው ሊላህ። ይህንን ስናደርግ አላህ ስብሓነሁ ወተዓላ ይቀበለናል። ኡዕቡዱ፣ ይሄ ደግሞ ሰፊ ነው ዒባዳው። ወፍዓሉ ልኸይር አለ አላህ ስብሓነሁ ወተዓላ ደግሞ ወፍዓሉ አልኸይር፣ ደግን ስራ ደግሞ ስሩ። ደግ ስራ ደግሞ ብዙ ነው፣ ከንግግርም ከተግባርም ለአላህ በእኛና በአላህ ባለው ጉዳይ ላይ በእኛና በፍጡራን መካከል ኸይር ለሰው ብቻም አይደለም፣ ኸይር ለእንስሳም፣ ኸይር ለዛፍም፣ ዛፍ ውሃ ብታጠጣው ኸይር ለማንኛውም ኸይር የሚባለው ማዕቀፉ ሰፊ ነው። አድርጉ። ሙስሊም ከኸይር አይጠግብም። ምግብ ነው በልተን የምንጠግበው እንጂ ኸይር በቃኝ አይልም ሙስሊም። ወፍዓሉል ኸይር፣ ለኸይር ከርሳሙን በቃ ኸይር በተባለው ቦታ ላይ ተሳተፍ ነው። ወፍዓሉ አልኸይር ለዓለኩም ቱፍሊሑን፣ ይህንን ያደረጋችሁ እንደሆነ ስኬታማ ትሆናላችሁ። ፈላህ ብሎ ማለት የከጀሉትን ማግኘት ከፈሩት መጠበቅ ማለት ነው። ፈላህ ስኬት ብሎ ማለት የፈለግከውን ነገር ካገኘህ ከፈራኸው ነገር ከተጠበቅ ይሄ ነው ስኬት። ይሄ ደግሞ በዱንያም በአኺራም፣ በዱንያም የከጀልከውን አላህ ያሟላልሃል፣ ከፈራኸው ይጠብቅሃል። አኺራ ላይ ደግሞ ትልቁ የምንከጅለው ጀነት ነው። ትልቁ የምንከጅለው የአላህን ፊት ነው። ትልቁ የምንፈራው ነገር እሳት ነው። ከእሳት ይጠብቃል፣ ጀነት ይከታል፣ ፊቱንም ያሳያል አላህ ስብሓነሁ ወተዓላ። ጀነት ከሚገቡና የአላህን ፊት ከሚያዩት አላህ አድርገን። ወጃሂዱ ፊላሂ ሐቀ ጂሃዲህ ሁወ እጅተባኩም ወማ ጀዐለ ዐለይኩም ፊ ዲን ሚን ሐረጅ ሚለተ አቢኩም ኢብራሂም ሁወ ሰማኩም ልሙስሊሚነ ሚን ቀብል ወፊ ሃዛ ሊየኩነ ረሱሉ ሸሂደን ዐለይኩም ወተኩኑ ሹሃዳአ ዐለ ናስ ፈአቂሙ ሰላተ ወአቱ ዘካተ ወዕተሲሙ ቢላሂ ሁወ መውላኩም ፈኒዕመ ልመውላ ወኒዕመ ነሲር። ወጃሂዱ ፊላሂ ሐቀ ጂሃዲ፣ በአላህ ጉዳይ ላይ በአላህ መንገድ ላይ እውነተኛ የሆነን መፋለም ተፋለሙ ነው። ይህ ደግሞ ከባድ ይመስላል። መፋለም የሚገባችሁን ጂሃድ ሰው ሲባል ቀጥታ ሰይፍ አንስቶ መዋጋት ነው የሚታየው። ወቃቲሉ አላለም አላህ እዚህ ቦታ ላይ ማለት ነው። ተፋለሙ በሰይፍ አላለም፣ ወጃሂዱ ነው ያለው። ሙጃሃዳ ደግሞ ሲጀምር ከነፍስ ነው። ነፍስያህን ማሸነፍ የመጀመሪያው ሙጃሃዳ። 13 ዓመት ሙሉ መካ ላይ ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ሲያረጉ ሰሓቦች እኛው ራሳችንን እንከላከል መከላከል እንችላለን፣ ለምንድን ነው የምንጠቃው ምናምን ብሎ አልተፈቀደልኝም። ምክንያቱም አልተፈቀደም ጂሃድ የዛን ጊዜ። ግን የተፈቀደው ጂሃድ የታዘዙበት ጂሃድ ምንድን ሙጃሃደተ ነፍስ ነው የዛን ጊዜ። ስለዚህ ራሳችሁን አትከላከሉ ብሎ መባል ራሱ ሙጃሃደተ ነፍስ ነው። መከላከል ስትችል ሲከለክልህ አላህ ራስህን መያዝ መቻል፣ ነፍስን ነው ያገራው አላህ ስብሓነሁ ወተዓላ መጀመሪያ። ምክንያቱም ራሱን ያላሸነፈ ጠላትን አያሸንፍም። ጠላትን ልታሸንፈው አትችልም ራስህን ካላሸነፍክ። ምክንያቱም ራስህን ሳታሸንፍ ወደ ጦር ሜዳ ከሄድክ ትፈረጥጣለህ። የሆነ ነገር ሲያጋጥምህ ትሮጣለህ አይደለም እንዴ? መሮጥ ከምንድን ነው የሚመጣው? ከፍርሃት ነው። ፍርሃት የሚመጣው ለምንድን ነው? ራስህን ማሸነፍ ስላቃተህ ነው። ስለዚህ እዛ ከመድረስህ በፊት ከነፍስያህ እንዳትሸሽ፣ ነፍስያህን አሸንፋት። የዛኔ አንተ ጠላት ፊት መቆም ትችላለህ። ስለዚህ ሶስት ነው ጂሃድ። የመጀመሪያው ጂሃድ ሁሉም ሰው ግዴታ የሆነበት፣ ሁሉም ሰው ግዴታ የሆነበት ሁለት ጂሃድ ነው። ሁለት ጂሃድ ሁሉም የሰው ልጆች ግዴታ ነው እነሱ ላይ። አንደኛው ጂሃድ ሙጃሃደተ ነፍስ፣ ራስን ማሸነፍ። ነፍስያ የሆነ ነገር መጥፎ አላህ የከለከለውን ስታዝህ እምቢ ማለት፣ እሷ ወደ ግራ ስትልህ ወደ ቀኝ፣ ወደ ቀኝ ስትል ወደ ግራ፣ አላህ ያዘዘህን ብቻ በማለትና እሷ ከመራችህ እምቢ ማለት። ይሄ ደግሞ ከባድ ነው። እችን ብቻ ቢፈጽም የሰው ልጅ ሙስሊሙ ካለንበት ችግር እንዲህ ያንሳፍፈናል፣ አላህ ያወጣናል በመንሳፈፍ። ባሉን ይሄ ምንድነው የሚነፋ ነገር ፊኛ ሙላውና እስቲ ውሃ ውስጥ ለመንከር ሞክር፣ ይገባልሃል። እንዲህ ብትል ውልቅ ነው፣ እንዲህ ብትል ውልቅ ነው የሚለው። ፊኛ ውሃ ውስጥ መንከር እንደማትችለው ሁሉ ነፍስያውን ያሸነፈ ሰው ምንም ቢሆን ልታሸንፈው አትችልም። እንዲህ ብትል ብድግ ነው የሚለው፣ ብድግ አታሸንፈው። Already አሸንፈዋል ራሱን እሱ። ሁለተኛው ሸይጣን፣ ሙጃሃደተ ሸይጣን፣ ኢብሊስ የተባለ የኛ ጠላት إن الشيطان لكم عدو فاتخذوه عدوا ያለን አላህ Subhanahu Wa Ta'ala። ሸይጣን ለእናንተ ጠላት ነው፣ በጠላትነት ያዙት። ሸይጣን ደግሞ ስልጣን አልተሰጠውም በእኛ ላይ፣ መወስወስ ብቻ ነው የሰጠው አላህ። ስለዚህ እሱንም መፋለም፣ ሲወሰውስህ أعوذ بالله من الشيطان الرجيم አለመስማት ማለት ነው። ይሄ ሁሉም ሰው ላይ ግዴታ ነው። ነፍስ ሙጃሃዳ ራስን፣ እንደዚሁም ደግሞ ሸይጣንን ሙጃሃዳ መፋለም። ሶስተኛው ጠላትን መፋለም ነው። ጠላትን ስትፋለም ሁሉም ሰው ላይ እኩል ዋጅብ አይሆንም። ሁሉም ሰው ላይ በአንድ አካባቢ ላይ ግዴታ ሊሆን ይችላል፣ ሌላ አካባቢ ላይ ግዴታ አይደለም። በተወሰኑ ሰዎች ላይ ግዴታ ሊሆን ይችላል፣ በሌላው ላይ ግዴታ ላይሆን ይችላል። በወንድ ላይ ግዴታ ይሆናል፣ በሴቶች ላይ ግዴታ አይሆንም። በሽማግሌዎች ላይ ግዴታ አይሆንም፣ በወጣቶች ላይ ግዴታ ሊሆን ይችላል። እነዚህ ሁለቱ ያልኩ ግን ወንዱም ሴቱም ሽማግሌው ምኑም ምኑ ሁሉም እዚህ ውስጥ ግዴታ ነው። በተወሰነ ጊዜ ግዴታ ሊኖር ይችላል፣ በተወሰነ ጊዜ ደግሞ ግዴታ ላይሆን ይችላል። ሙጃሃደተ ጠላትን መፋለም።
ጠላት ከሌለ እኮ አትፋለምም አይደለም። ሸይጣን ግን ሁሌ አለ፣ ነፍስያ ሁሌ አለች። እነዚህ ሁለቱም ማንም ሰው ሰላት ሁሉም ሰው ግዴታ እንደሆነበት ይሄ ሙጃሃደተ ነፍስ እና ሙጃሃደተ ሸይጣን እዚህ ትተን አብዛኛው ሰው በሰይፍ ለምንድን ነው ማንዋጋው ይልሃል። ኧረ እባክህ ራስህን አሸንፍ፣ መጀመሪያ ራስህን አሸንፍ። ጠላትን ለማሸነፍ ምን አቅም አለ? ምን አቅም አለ? ደግሞ ሽሩጥ አለው እኮ ከጠላት ጋር ለመፋለም አንደኛ ጠላት መኖር አለበት። ጠላት ማን ነው? ለመፋለም ደግሞ ኢማም መኖር አለበት። ፈውዳ አይደለም፣ እንደው አናርኪ አይደለም። እስልምና ስርዓት ያለው ነው። ኢማም ከሌለ ይሄ መፋለም የለም። ጀማዓ መኖር አለበት፣ ስርዓት መኖር አለበት። ደግሞ ከዛ በኋላ ይህንን ጉዳይ ውስጥ ከገባሁ አሸንፋለሁ የሚል መኖር አለበት። 10 ሰው ይዘህ 100,000 ሰው ፊት ለፊት ካልክ ራስህን ማጥፋት ነው። ስርዓቶች አሉት። ስለዚህ ይሄ የመጨረሻው ሊሆንም ላይሆንም የሚችል የዒባዳ አይነት ነው። እነዚህ ሁለቱ ሙጃሃዳ ግን ሁሉም ጊዜ ሁሉም ቦታ ላይ በማንም ሰው ላይ ሙከለፍ የሆነ ግዴታ ነው። እዚህ ላይ ወድቀዋል ኡማው። እዚህ ላይ ነው አሁን እኔ አደራ ምለው እንደው እዚህ ላይ ብቻ ተርቢየተ ነፍስ ራስን ማግራት ላይ መስራት አለበት ሁሉም ሰው። ምላሱን ማግራት፣ አይኑን ማግራት፣ ጆሮውን፣ ይሄ ሁላ ስርዓት ባልያዘበት ምን ልታመጣ ነው? ጆሮ ማማት እየሰማ፣ ምላስ እየዋሸ፣ በውሸት እየመሰከረ፣ በውሸት እየበላ፣ በውሸት እየደለለ፣ አይን ክፉ ነገር እያየ፣ ልብ ክፉ ነገር እየተመኘ፣ ክፉ ነገር እያሰበ፣ ኒፋቅ እየሰበሰበ፣ ሽርክ በልብ ውስጥ እየያዝክ ምን የሚሉት አይነት ጂሃድ ነው የምታደርገው አንተ? ስለዚህ ይሄ ነው ትልቅ የታዘዝክበት ነገር። ይሄንን የታዘዝክበትን ጥለህ ወደ ሌላ መፈናጠጥ አለማወቅ ነው። ሸይጣን ጠላት ነው። በቀንም በማታም ተኝተህም ቆመህም የሚተውህ አይደለም። ይህንን ሸይጣን ተፋለመው። ሁሉም ሙስሊም በዚህ ጉዳይ ላይ ራሱን ቢጠምድና ዋናው ጠላቴ ነፍስያዬና ሸይጣን ነው ብሎ የተነሳ እንደሆነ የሙስሊሙ ኡማ ካለበት ችግር 100% አላህ ያላቅቀዋል። አላህ ይጠብቀን። ወማ ጀዐለ ዐለይኩም ፊ ዲን ሚን ሐረጅ። ታዲያ ወጃሂዱ ፊላሂ ሐቀ ጂሃዲህ፣ በእውነት እውነተኛ የሆነን መፋለም በአላህ ጉዳይ በአላህ መንገድ ላይ ተፋለሙ ሲል በጣም የሚከብድ መስሎ ስለሚታይ ይሄ ቃል ምን አለን አላህ Subhanahu Wa Ta'ala? وما جعل عليكم في الدين من حرج፣ በዚህ እምነታችሁ ውስጥ ከባድ ነገር አላደረኩባችሁም አለ አላህ። አልከበደም። ምንም የሚከብድ ነገር የለም። ምንም በእስልምና ውስጥ የሚከብድ ነገር የለም። ቀላል ነው ሁሉ። إن الدين يسر አሉ ነብዩ ዓለይሂ ሰላቱ ወሰላም። ይሄ ዲን ገር ነው። ولن يشاد الدين أحد إلا غلبه። እንዳውም እናንተ ባከረራችሁ ቁጥር ባጠበቃችሁ ቁጥር ትሸነፋላችሁ። ስለዚህ አክራሪነት በእስልምና የተኮነነ ነው። ማክረር የተኮነነ ነው በሸሪያችን ላይ። አክራሪ ምናምን ይሉናል። ማክረር ራሱ የተከለከለ ነው። ያከረሩን ካሉ እነሱ የሆነ extreme ገብተዋል። ሁለቱም ጫፎች ክልክል ናቸው በእስልምና፣ ማክረር እና ደግሞ neglect ደግሞ ምንድነው የሚባለው? ቀለል አድርጎ መተው። ከሚገባውም በላይ ማቅለል የለም በእስልምና፣ ከሚገባውም በላይ ማክረር የለም፣ ወሰጥ ነው። የሚከብድ ነገር በእኛ ላይ አልጫነብንም። የሚከብደው መስሎ እንኳን የሚታየው ማቅለያ መንገድ አበጀ። ለምሳሌ ሁሉም ሰው መቆም አይችልም። ሰላት ላይ ቆመ ስገድ ነው ያለው አላህ። ነገር ግን የሰው ልጅ መቆም ይችላል። ይሄ ተፈጥሮ ነው። ግን የታመመ ሰው አለ መቆም የማይችል፣ ቁጭ ብለህ ስገድ አለው። ቁጭ ብሎ መስገድ የማይችል አለ፣ ተኝተህ ስገድ።
ውዱእ ማድረግ የማይችል አለ፣ ተየሙም አድርግ አለ። ተየሙምም ምንም ማድረግ የማይችል እስር ቤት እንዲህ ቆሞ እንደ የተጠፈረ ሰው አለ። እንኳን ውዱእ ሊያደርግ እንኳን አፈር ሊያገኝ ለራሱ ምግቡም የለም። ሰላት አይቀርም። ወደ ቂብላ አልዞርም። ምን ጠፍረውታል፣ ታስሯል። ከእንጨት ጋር ተጠፍሮ ሊሆን ይችላል። ልብሱ ነጃሳ፣ እሱ ነጃሳ፣ ሁሉም ነገር በራሱም ላይ ቀዝኖ ሊሆን ይችላል። ይሰግዳል ባለበት ሁኔታ በአይኑ ምልክት እያደረገ ምን እያለ ባለህበት ሁኔታ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። ስለዚህ አልከበደም ምንም ነገር በምትችለው ፈተቁላህ መስተጣቱም። ጾም አዘዘ አላህ ስብሓነሁ ወተዓላ። ህመምተኛ ነኝ እኔ መጾም አልችልም፣ አፍጥር። እድሜ ልክ ነው የኔ ህመም አይድንም፣ አፍጥርና አብላ። ገር ነው ዲናችን። ሐጅ መሄድ አልችልም ገንዘብ የለኝም፣ አትሂድ። ገንዘብ ከሌለ ማን አስገደደ? ዘካ መስጠት አልችልም ገንዘብ የለኝም፣ እንዳውም ይሰጥሃል። የምን መስጠት ይሰጥሃል። ዘካ ተቀባይ ትሆናለህ። ቀለል ያለ ነው ዲናችን፣ ምንም የሚከብድ ነገር የለም። ما جعل عليكم في الدين من حرج። ተራብክ፣ የምትበላውን አጣ፣ መሞትህ ነው። አሳማ አገኘ ብላው፣ ሐራም እኮ ነው ብላው፣ ነፍስህን አድን። ما جعل عليكم في الدين من حرج። በዲናችሁ የሚከብድን ነገር አላደረገባችሁም አላህ ስብሓነሁ ወተዓላ። ሚለተ አቢኩም ኢብራሂም፣ የአባታችሁ የኢብራሂም ዓለይሂ ሰላም መንገድ ነች እቺ ቀለል ያለችዋ የኢብራሂም መንገድ ዓለይሂ ሰላም። ሁወ ሰማኩም ልሙስሊሚነ ሚን ቀብል፣ አላህ ነው ቀደም ብሎ ባሉት ኪታቦችም ውስጥ ሙስሊሞች ብሎ የሰየማቸው እሱ ነው። ይህንን ስም በሌላ አትለውጡ፣ አትለውጡ። አላህ ሙስሊም ብሎ ሁወ ሰማኩም ልሙስሊሚን፣ እሱ ሙስሊሞች ብሎ መርጦ አንተ ሼኽህ የመረጠልህን ስም ትወስዳለህ። ፈረንጅ shame on you ይላል። Shame on you ነውር ነው፣ በጣም ነውር። አላህ ሙስሊሞች ናችሁ። በዚህ በቁርአን ብቻ አይደለም እኮ ከቁርአን በፊት በወረዱት ኪታቦች ሁላ ሙስሊሞች ናቸው ብሎ አላህ ያስቀመጣቸውን ሰዎች የሰየማቸውን እኛ ሱፊዮች ነን፣ እኛ ሰለፊዎች ነን፣ እኛ ኢኽዋኖች ነን፣ እኛ ስም ይሰጥሃል ፓርቲ። እዚህ አንተ እዚህ ፓርቲ ውስጥ ትገባለህ፣ እዚህ ፓርቲ ውስጥ ምን ትመታለህ። መፋለም ነው። ሸይጣን ቁጭ ብሎ ይዝናናል። ስራውን አግኝቻለሁ በቃ አሁን إن الذين فرقوا دينهم وكانوا شيعا لست منهم في شيء አለ አላህ ስብሓነሁ ወተዓላ። እነዛ በእምነታቸው የተከፋፈሉ ጎራ የሆኑ አሕዛብ የሆኑ አንተ ከነሱ አይደለህም፣ ከነሱ በምንም አይደለህም። በቁርአን እኮ ሁሉንም ነገር አስቀምጦልናል። ቅያማ ቀን አላህ ቢጠይቅህ ሱፊ ለምን ሆንክ ብልህ፣ ሰለፊ ለምን ሆንክ ብልህ ሼኼ ስላለኝ ትለዋለህ። ሙስሊም ለምን ሆንክ ግን ቢልህ አንተ ስላልከኝ ትለዋለህ። ለምን ሙስሊም ምንድነህ ብልህ ሙስሊም ነኝ፣ ሙስሊም ነኝ። አይ ወርደህ ደግሞ ምን አለ ከዛ በታች ሙስሊም ሆነ አውቃለሁ፣ ግን ምንድነህ? አትግባለት እዛ ወጥመድ ውስጥ አትግባለት፣ እዛ ወጥመድ ውስጥ አትግባ አንተ። ቅያማ ቀን ምንድነህ? ሙስሊም ነኝ እኔ። ለምን መዛባ ያዝክ አላልከኝም? ዳንክ እኮ ዳንክ። የፈለገ እኔ ነኝ ያለ ሼኽ ቢልህ አትስማው። በዚህ ጉዳይ ላይ አላህ ነው ያለው ሙስሊም። ከዚህ በታች በወረድኩ ቁጥር ያተረፍነው መከፋፈልን ነው፣ መከፋፈልን ነው ያተረፍነው። ምንም ነገር አላተረፍንም። ወደዚህ ስም ኑ ስትሏቸው እንኳን የሚደራደሩ ሰዎች አሉ። ያ ጀማዓ የሚደራደር ሙስሊም ለመባል ይቅር ይሄ የምንባባለውን እንተውና ሙስሊም ብቻ በሚለው እንስማማ ስትለው ምን ለማለት ፈልገ ነው ይላል። ምን ለማለት ፈልገ ነው? ሸይጣን ነው እንትን የሚለው። አላህ ይጠብቀን። ሁወ ሰማኩም ልሙስሊሚን ምን ቀብል፣ ቀደም ብሎ አሁን አይደለም፣ ቀደም ነው የተሰየማችሁት። ሳትመጡ እኮ ነው የተሰየማችሁት እናንተ ሰዎች። አባትህ የሰጠህን ስም እኮ አትቀይርም በሌላ ሰው። የአባቴ አባቴ የመረጠልኝ ስም አልቀይርም ትላለህ። አላህ የሰጠህን ስም በሌላ ትቀይራለህ። ሁወ ሰማኩም ልሙስሊሚን ምን ቀብል ወፊ ሃዛ ሊየኩነ ረሱሉ ሸሂደን ዓለይኩም። ደግሞ ቅያማ ቀን መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም በእናንተ ላይ መስካሪ ሊሆን ሁሉ መልእክተኞች በህዝቦቻቸው ላይ ይመሰክራሉ። ቂያማ ቀን እነዚህ እነዚህ ተቀብለውኛል፣ እነዚህ እነዚህ እምቢ ብለዋል። ምስክር። ወተኩኑ ሹሃዳ ዐለ ናስ። ሱብሓነላህ። እናንተም ደግሞ በሰው ልጆች ላይ ምስክር ልትሆኑ። ይሄ ደግሞ ትልቅ ደረጃ ነው። ማንን ነው አላህ ስብሓነሁ ወተዓላ ምስክር ናችሁ ያለው? ሙስሊሞች ነን ያሉትን ነው። ሙስሊሞች አይደለም፣ ስለ ሙስሊም እየተናገርን ነው። ሙስሊሞች ነን ያሉትን ነው አላህ ምስክር ያደረገው። ለምስክርነት መብቃት ትልቅነት ነው። ፍርድ ቤት አንተ ተከሰህ ቀርበህ ውሸታም የሆነ ሰውዬ በምስክርነት ሲያመጡብህ በቃ ይሁን ምንም ችግር የለውም ትላለህ። No፣ እኔ ይሄ ሰውዬ በምስክርነት አልቀበልም፣ እንዴ እዚህ ቦታ ላይ ዋሽቷል፣ እዛ ዋሽቷል፣ እዛ ዋሽቷል፣ record ኡን እዩት፣ ይሄ ውሸታም ነው፣ እንዴት ምስክርነት ሊሆን ይችላል? አይበቃም ለምስክርነት ብለህ ትከራከራለህ። ግን እውነተኛ የሆነ ሰው ሲሆን፣ ሐቅ የሚናገር ከሆነ፣ ፍትሃዊ ከሆነ ምስክር ነው ሲሉ እንዳውም ትስማማለህ። በአንተ ላይ ሊመሰክርብህ እኮ ነው የመጣው፣ ይሁን ይሁን ትላለህ። ለምስክርነት መታጨት ያውም በአላህ ፍትሃዊ መሆንህን ነው የሚያመላክተው። ይሄ ለዚህ ኡማ የተሰጣት ምንድነች? ስጦታ ነው አላህ የሰጣት። ኩንቱም ወከዛሊከ ጀዐልናኩም ኡመተን ወሰጣ አደረግናችሁ አለ አላህ ሱብሓነሁ ወተዓላ። ይሄ የአላህ ችሮታ ነው፣ ከኛ አይደለም። ጀዐልናኩም ወጀዐልናኩም ሽዑበን ወቀባኢለ ብሎ አላህ እንዳለው ሽዑብ ህዝቦችና ነገዶች አደረግን ማለት ኦሮሞ የሆነው እኔ ኦሮሞ ልሁን ብሎ አይደለም። አማራ የሆነው እኔ አማራ ልሁን አደረግን ነው አላህ አደረገ። ወከዛሊከ ጀዐልናኩም አደረግናችሁ ነው ያለው። ኡመተን ወሰጣ መካከላዊ ፍትሃዊ ሚዛናዊ ኡማ አደረግናችሁ። ይሄ ከአላህ ችሮታ ነው። አልሐምዱሊላሂ ረቢል ዓለሚን ልንል የሚገባበት። ሊተኩኑ ሹሃዳ ዐለ ናስ በሰዎች ላይ መስካሪ ልትሆኑ ፍትሃዊ። ሰው ደግሞ ባየው በሰማው ነው የሚመሰክረው። እነዚህ ያለፉ ህዝቦች ናቸው። ምን አይተን ነው የምንመሰክረው? ምን ሰምተን ነው የምንመሰክረው? ያላየነው ነገር ላይ አንመሰክርም። ነገር ግን በሰማነው ነገር እንመሰክራለን። የሰማነው ደግሞ ከፈጣሪ ከአላህ ከእውነተኛ ከሆነ አልሐቅ እውነተኛ ከሚባለው ስሙ አልሐቅ ከተባለው ከጌታችን በተተረከልን በተነገረን መሰረት ነው የምንመሰክረው። የኑህ ህዝቦች እምቢ ብለዋል። 950 ዓመት መካከላቸው ቁጭ ብሎ አስተምሯል። እምቢ አሉ። በውሃም አጠፋቸው አላህ። ትመሰክራለህ። እዚህ ላይ ተርኮልናል አላህ። በተነገረን መሰረት ነው የምንመሰክረው፣ አንጨምርም አንቀንስም። ፈአቂሙ ሰላተ ወአቱ ዘካት፣ ደገማት ሰላትን። ፈአቂሙ ሰላት ሰላትን ቀጥ አርጋችሁ ስገዱ፣ ወአቱ ዘካተ ዘካንም ደግሞ ስጡ። አቂሙ ሰላት ብሎ ማለት ሰላት ምልክት ነች ብላለሁ ሁሉ ጊዜ። ምልክት ብሎ ማለት በእኛና በአላህ መካከል ባለው ጉዳይ ላይ ምልክት ነች። ዘካት ደግሞ በእኛና በሰዎች መካከል ባለው ጉዳይ ላይ ምልክት ነች። ስለዚህ ሰላትንም ስገዱ ዘካንም ስጡ፣ የድሃ ሐቅ። ዋዕተሲሙ ቢላህ በአላህ ላይ ተያዙ፣ በአላህ ላይ ሙጭጭ በሉ፣ አትውረዱ ከዛ በታች። ሁወ መውላኩም እሱ ነው ረዳታችሁ፣ እሱ ነው አጋዣችሁ። ከዚህ ወርደህ አባትህ ላይ አትንጠልጠል፣ ሼኽህ ላይ አትንጠልጠል፣ ምንም ሌላ ፍጡር ላይ አትንጠልጠል፣ አላህ ላይ ተንጠልጠል። ሁወ መውላኩም እሱ ነው ረዳታችሁ፣ እሱ ነው አጋዛችሁ። ኒዕመል መውላ ምንኛ ጥሩ የሆነ ረዳት ነው፣ ምንኛ ጥሩ የሆነ አጋዥ ነው። ወኒዕመ ነሲር ምንኛ ጥሩ የሆነ ረዳት። ነስር ብሎ ማለት ድል የሚሰጥ ማለት ነው። የሚችል ጌታ ነው። አንተ የምትንጠለጠልባቸው ፍጡሮች ሊችሉ ይችላሉ፣ ያንን ነገር ላይችሉ ይችላሉ። ሊያደርጉልህ ይችላሉ እየቻሉ ወይ እየቻሉ እምቢ ሊሉህም ይችላሉ። አላህ ስብሓነሁ ወተዓላ ግን ሁሉንም ነገር ማድረግ የሚችል ጌታ ነው። ሊረዳህ የሚችል ለሱ የሚያቅተው ነገር የለም። ኢብራሂምን ከእሳት ያዳነ ጌታ ነው አላህ ስብሓነሁ ወተዓላ። ነቢዩላህ ዩኑስን ዓለይሂ ሰላቱ ሰላም ከአሳ ሆድ ውስጥ ያወጣ ጌታ ነው አላህ ስብሓነሁ ወተዓላ። ነቢዩላህ አዩብን በቃ በስብሶ ምን ብሎ በህይወት እያለ ካለቀ በኋላ አላህ ስብሓነሁ ወተዓላ ምን ያደረገው ጌታ ነው? እንደገና ያዳነው።
ቤተሰቡን መልሶ የቀሰቀሰለት ጌታ ነው አላህ ስብሓነሁ ወተዓላ። ከድንጋይ ውስጥ ለነቢዩላህ ሳሌሕ ግመልን ያወጣ ጌታ ነው። ሙሳን ዓለይሂ ሰላም በዱላ እኮ ባህር ያሻገረ ጌታ ነው። ከህዝቦቹ ጋር የማይችለው ነገር የለም። ይህንን ጌታ ትታችሁ በሌላ ነገር ላይ አትንጠልጠሉ። አላህ ስብሓነሁ ወተዓላ እሱን ይዘን የእሱን እገዛ የምናገኝ አላህ አድርገን፣ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።